ለብሳ የኔ ነጠላ ጫማ አድርጋ እማላውቃት ሴት ደነዘዘኝ፣ ደነገጥኩ። በቃ።
ምናልባት በዚህ መንገድ አድርጎ እያሳየሽ ሊሆን ይችላል።
ወዲያ የወሰድኩት እርምጃ ምንድን ነው?
ይህን ሚስጥር አወጥተን ግን ሰዎች ይማሩበታል ስላልሽ አመሰግናለሁ።
እንዲማሩ መማማር ጥሩ ነው። በኩል ይፈስ ኧረ ሰው።
ተመልሰን እንመጣለን። ተመልካቾቻችን፣ ባለፈው ሳምንት ስለ ሰንሰለት ድራማ ተዋናይቷ አንስተን ብዙ ነገሮችን ተጫውተናል። በአንቺ ህይወት ውስጥ የገጠሙትን ነገሮች እናወራለን ብለን ያለፍነው። ዛሬ በቀጥታ እንግዲህ የምንገባው፣ ለሄለን መልእክት አለች። ዛሬ በቀጥታ እንግዲህ የምንገባው ምንድነው በህይወትሽ ውስጥ እንደዚህ አይነት ተመሳሳይ ነገር ገጥሞሻል እና ምንድነው የገጠመሽ ወደሚለው ነው የምንጫወተው። ተመልሳ መታለች ሂሩት። እሱን ቀጥታ ለተመልካቾቻችን እነግራለን። እነሱ ግን አንድ ነገር ይጠብቅባቸዋል።
ሚስጥር ማድረግ እና like ማድረግ፣ አሁኑኑ እሺ፣ Subscribe አድርጉ አሁኑኑ።
ሚስጥር subscribe ማድረግ። ምን? ስለዚህ ስለሱ እናወራለን። በጣም አሪፍ ጊዜ ቆይታ ይኖረናል። ግን ከአሁኑኑ ልቤን እኔ ስለማውቀው ታሪኩን በጣም ነው የሚያሳዝነው።
ሚስጥር ጠብቅ አንተ ራስህ።
ሚስጥር
አንተ ካልጠበቅ እኮ ከአንተ ምን ይማራሉ እነሱ? እንዴት አይነት ነገር ነው አይደለ? ከሱ የምንማረው ሚስጥር ነው አይደለ? ሚስጥር ደግሞ ሚስጥር ሲሆን ደስ ይላል።
ግን ታውጪው ነው ዛሬ።
እነሱ እኮ ይደብቁታል፣ ሚስጥር ያደርጉታል። ለራሳቸው ግን ይማሩበታል።
ይማሩበታል።
ምክንያቱም የኢትዮጵያ ሚስጥር ለኢትዮጵያ ነው የሚቀረው።
ለኢትዮጵያ ብቻ፣ ውጭ እንዳያል ቢቢሲ እንዳይሰማው።
ለሌላ ሰው አይቻልም፣ አሳልፈን አንሰጥም።
አሪፍ ነው። ስለዚህ ከደቂቃዎች በኋላ እናንተ like ም subscribe አሁን ያደረጋችሁ፣ ቪዲዮን እያያችሁ like ም subscribe የሚያደርጋችሁ ጻፉላት፣ ጻፉላት። ስለ እየጻፋችሁላት ከስርም ምንድነው ስለዚህ ነገር ያላችሁ ነገርም ጻፉላት። ከስርም በመልካም ነገር ነው ይህንን ነገር እየሰራን ያለ ነው ሰዎች እንዲማሩበት ብለው። ከመሸጋገሪያው በኋላ ስንመጣ ቀጥታ ሂሩት ልታገባ ወራቶች ሲቀሯት ባለቤቷ አንድ ነገር ቤቷ ውስጥ ይዞ ጠበቃት። በጣም የሚያስደነግጥ ነገር ነበር በሰዓቱ፣ በጣም የሚያስደነግጥ ነገር። በዛ የተነሳ በጣም ትልቅ በሰዓቱ ትልቅ ውሳኔ ወስናለች እና ስለሱ ነገር እናወራለን። ከእናንተ የሚጠበቀው ይህንን ለመስማት like እና subscribe ማድረግ ነው። አሁኑኑ ታች ጋር subscribe አድርጉ። ቪዲዮ እያለፈ ትካዜ ውስጥ
እማ ቤኪ፣ ይሄ እኮ ያለፈ ተረት ያለፈ ታሪክ ምናልባት እንደወደፊቱ ፊልም ሊሰራ የሚችል ስለሆነ ይሄ ደግሞ እያንዳንዱ ሰው ከጀርባው የራሱ የሆነ ታሪክ አለው።
ያለፈ ታሪክ ነው። የሚችል ነው
ይሄ ታሪኮች ይቀያየሩ እንጂ ከውልደት ጀምሮ እስከ እድገታችን ወይም መቃብር እስክንገባ ድረስ የየራሳችን የሆነ ተነቦ የማያልቅ ታሪክ አለን። ቀንጨብ አድርጌ ነው ያወጣሁላችሁ። ስለዚህ ችግር የለውም፣ አልተከዝም።
በጣም አሪፍ። ለቀልድ ነው ያልኩት።
አይ አንተ እምባዬ እኮ ሊፈስ፣ ኧረ ሶፍት።
ተመልሰን እንመጣለን።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለዚህ subscribe እና like አድርጉ። እሺ ጻፉልኝ፣ መልሳችሁን እጠብቃለሁ።
ሂሩትዬ፣ ተመልካቾቻችን ይጠበቁ ነው። አይ ምንም ስለ በበቃ
የራሳችን ጉዳይ ውስጥ ገባንና ችግር
እንዴት ምንድን ነበር የተከሰተው?
እንግዲህ የዛሬ 15 ዓመት አካባቢ ሊሆን ይችላል ይሄ ነገር የገጠመኝ። ህፃናት ቲያትር ቤት እያለሁኝ ፍንዳታ እያለ እንደው ሰከንድ ሳልል ማለት ነው። እና በዛን ሰዓት የምወደው boyfriend ነበረኝ። ከ boyfriend በዘለለ ቤተሰብ ለቤተሰብ ተዋውቀናል ምናምን እና በቃ በጣም ከመቀራረባችን የተነሳ ለመጋባት ደርሰናል ማለት ነው። እና ፋሲካ ጾም ሲፈታ ልንጋባ እዛ ደረጃ ላይ ደርሰን የሚገርመው ሁለት ሴቶች ናቸው በህይወቴ ውስጥ ገብተው የነበረው። እነዚያ ሴቶች ህይወቴ ውስጥ ሲገቡ እሱ የኔ እጮኛ እንደሆነ ያውቁ ነበረ። አንዷን ሴት አላውቃትም፣ አንዷን ሴት ግን አውቃታለሁ። የሚገርመው ነገር እና አንደኛዋ ሴት እኔ በህፃናት ቲያትር እያለሁኝ ቲያትር ይዘን እንወጣለን፣ ክፍለ ሀገር tour እናደርጋለን ምናምን እና ሸኝቶኝ እንመለሳለን ምናምን እና ያንን አጋጣሚ እየተጠቀመች ነው ጓደኛዬ ጋር ትገናኝ የነበረው፣ ማለት እንትናቸውን የጀምሩ ግንኙነታቸውን ወይም ደግሞ ያላቸው ነገር ያጠብቁ የነበረው እና አላውቅም። እኔ በጣም አምነዋለሁኝ፣ ያምነኛል። ያንን ነው የማውቀው እኔ። ከዛ ምንድን ነው የሆነው? የሆነ ጊዜ ላይ አሁኑኑ እሺ Subscribe አድርጉ አሁኑኑ።
ምን?
ከዛ ምንድን ነው የሆነው? የሆነ ጊዜ ላይ እኔ እሱ ቤት የሚሄደው እሱ ያለ ቀን፣ እሱ ከሌለ አልሄድም ቤቱ፣ ገና አልተጋባንም። ስለዚህ እንዳትመጪ፣ እኔ ክፍለ ሀገር ቤተሰቦቼ ጋር ስለሚሄድ ቤት እንዳትመጪ አለኝ። ግን እኔም ቁልፍ አለኝ፣ እሱም ቁልፍ አለው።
አሁን ስለዚህ የእሱ ጓደኛ ደግሞ ወደ ውጭ ሊሄድ ቤታችሁ መጥቼ ቡና መጠጣት እፈልጋለሁ፣ ነገ ማታ በራሪ ነኝ ሲል እሱ እኮ የለም ቤተሰቦቹ ጋር ክፍለ ሀገር ሄደዋል ስለው በቃ እሱም ባይኖር አንቺ ቡና ልታፊ እፈልጋለሁ እመጣለሁ ይለኛል። እሺ ብዬ ቀድሜ ነገ ማታ ይበራል።
የዛን ቀን ነው የሚበረው እሱ ለነገ።
አዎ። ከዛ ቡና ላፈላ ነው እንግዲህ ቤቱ የሄድኩት። ሲሄድ ቤቱ የሱ ቤት ገርበብ ብሏል። ምን አስለምዶኛል ይሄ ጓደኛዬ እቃ ገዝቶ ምናምን surprise ያደርገኛል በተለያየ መንገድ እና አልጋ ላይ ሽቶ ልብስ ምናምን ገዝቶ ቦርሳ ምናምን እንደዚህ ያደርገኛል እና የዛን ቀን በሩ ገርበብ ብሎ ሳይ ኦ ሌላ surprise አለኝ ማለት ነው። ጓደኛው እንደዚህ ያለኝ አውቆ ነው ብዬ የጠበቅኩት በቃ እና አዎ ብዙ ጊዜ እንደዚህ ስላደረገኝ ቤት የለሁም ይለኝና የሆነ እንዲህ የሚያደርገኝ ነገሮች ብቻ አሉና በቀጥታ ወደ ቀና ነገር ነው ያሰብኩት።
ይመስላልም ሲታሰብ
ግን እዛ ሲሄድ በሩ ገርበብ ብሏልና እንዴ ስሙን መጥቀስ አልፈልግም። እኔ still አሁንም እንደዛም በድሎኝም ስለምወደው በክፉ አላነሳውም።
አስፈላጊም አይደለም።
ወንድ ነው አረገ እንግዲህ ምንም ማድረግ አይቻልም። እና ምን ፈለግሽ ነው ያለኝ። በሩ
ማለት ይሄሽ ቆይ ክፍት ነው።
ገብቼ ገርበብ ብሏልና ከሌ ብዬ ልትል ስል ዘሎ መጥቶ ብቻ ምን ፈለግሽ ነው ያለኝ።
አዎ በሩን በሩን ማለት ነው ከፍቶ ፈልገሽ ነው ፍቅረኛውን ቤትሽ እኮ ነው እንዲሁም እኮ የሚባለው።
በሩን ይዞ ምን ፈለግሽ ነው። ከዛ ምንም አልመሰለኝም።
Wow wow!
ምክንያቱም በቃ ያው surprise ነው ብዬ ስለጠበኩኝ እባክህን አንተ ደግሞ ብዬ እሱን ገፍተር አድርጌ ልገባ ስል የኔን ቱታ ለብሳ የኔን ነጠላ ጫማ አድርጋ እማላውቃት ሴት።
ምንድን ነው የተሰማሽ በሰዓቱ ማለት?
በወቅቱ የተሰማኝ ደነዘዘኝ በቃና ዞረብኝ። ብቻ ምንድን ነው ያሰብኩት በህልሜ ባረገው ነው በቃ ያልኩት። በጣም ስለምወደው ላጣው ስለማልፈልግ በህልሜ ባረገው ብዬ ነው በቃ ያሰብኩት። በፍጹም እኔ እንደዚህ ነገር ስለማላስብ እሱም ያደርጋል ብዬ አላስብም ነበር።
ሂሩትዬ፣ ተመልካቾቻችን ምናልባት እንደዚህ አይነት ነገር ቢያጋጥማችሁ እሷ ህልም ባረገዋለች በሰዓት ውስጥ ስትመለከት ቤት ውስጥ በሩን ከፍታችሁ ስትገቡ ባለቤታችሁ አለ ሄጃለሁ ያለው ሰው አንድ ማታቋት ሴት የእናንተን ልብስ ለብሳ ቁጭ ብላ ቤት ውስጥ ተመለከታችሁ። በሰዓቱ ምንድን ነው የምታደርጉት?
እነሱ ያለሱን ተወው ይከብዳል።
አዎ ይከብዳል። አንቺ በረንዳ ላይ ወጥተሽ ቁጭ አልሽ።
አሁን ሄጄ በረንዳ ላይ አዞረኝ አጥወለወለኝና ደግሞ የቤት ተከራይቶ ነበር የሚኖረው እና የቤቱ ባለቤቶች ገና ስመጣ ከውጪ አትግቢ እያሉ ያከላከሉኝ ነበረ። ምን ማለታቸው ነው ብዬ ደግሞ ሴትዮዋ ብዙም አማርኛ ብቻ እኔ እንዳልጎዳ የሚያውቁት ነገር እንዳለ ነው አሁን ሲገባኝ የገመትኩትና በትግርኛ ስለሚናገሩ ብዙ ስላልሰማኋቸው ብቻ አትግቢ ነገር ገብቶኛል።
ያውቃሉ ማለት ነው። ኦ አዎ፣ ለነገሩ ያ
ከዛን ዞሬ በረንዳ ላይ ጥሩ ብሎ አልኩኝ ቁጭ አልኩ። በቃ ቁጭ አልኩ። ወዲያ የወሰድኩት እርምጃ ምንድን ነው? በቃ ይሄ ሰው የኔ ህይወት አይደለም። ለምን ከአንድ ከዛ ጊዜ ከዛ በፊት አንድ ነገር ይቅርታ አድርጌለታለሁ። ከዛም በፊት እና ይቅርታ እንዳደረግለትና ደግሞ ተነጋግረን እንደዚህ አይነት ስህተት አግኝቼበት አሳምኖኛል።
ነበረ ከዛ በፊት
አሁኑን እሺ subscribe አድርጉ አሁኑኑ።
ምን
በቃ የሁለተኛዋ ሴት መጀመሪያ ሴት ሁለተኛዋ ሴት ነች።
ደነዘዝሽ?
እንግዲህ አሁን እቺ የመጀመሪያን ይቅርታ አድርጌለት አሳምኖኝ የመጀመሪያ አይደለችም እኮ እሷ ሁለተኛ የመጨረሻ የወሰንኩባት ሴት ነች እሷ።
ከመጀመሪያ ጀምር የበረንዳው ነው። Okay
እኔ ከሁለተኛዋ ነው የጀመርኩልህ።
ኦ
ምክንያቱም ከሁለተኛዋ ለምን እንደጀመርኩልህ የመጀመሪያዋን ስላሳመነኝ ምንም አይደለችም። በጣም እኔ ብዙ ሴት ጓደኞች አሉኝ፣ ሴት ጓደኛዬ ነች ምንም አይደለችም ምናምን ስላለኝ ነው እንዴ ብዬ በቃ ይቅርታ አድርጌለት ቡና አፍልቼ ጋብዣት ጠጥታ ምን ብላ ምን ብላ ሄደች። ከኔ ከተለያየ በኋላ በዚህ በሁለተኛው ከተለየሁት በኋላ ግን ተጋብተው ወለዱ፣ አብረው ኖሩ።
okay። በፊት ጓደኛ አይደለችም ሲል የነበረው ወይም ደግሞ ምንም ነገር የለንም ሲል የነበረው እሷን አልፈሻት ነበረ።
አዎ አልፈ አዎ በቃ ወሰንኩ።
ከሁለተኛው ጋር ከያሹ በኋላ ጊዜያቶች ካለፉ በኋላ ግን ያገባት እሷን ነው።
እንዴት መሰለ የሆነው ለምኖኛል። ይህንንም እንትኑን ማሰጠት አልፈልግም፣ credit ኡን ማሰጠት አልፈልግም። በወቅቱ ልክ ይሄን ነገር ሳይ የመጀመሪያ ይቅርታ ስላደረኩለት ሁለተኛዋን ይቅርታ ማድረግ አልችልም። በቃ ያም ነገር ነበር ማለት ብዬ እንዳስብ ነው ያደረገኝ። ምንም አልፈልግም። በቃ ከዚህ ወዲያ ላየው ያልፈለግኩት በቃ እና ለእግዚአብሔር ሰጥቼ የተውኩት።
ይሄ በጣም
ምክንያቱም በረከት ይሄ ያንተ ልብስ በአንተ ልክ የተሰራ ነው።
ያ
ስለዚህ እኔ ብለብሰው የሆነ እንከን አለው። በቃ የኔ ልክ የኔ ልክ ነው እና የኔን የሆነ ነገር ሌላ ሰው ከወሰደው ያ ነገር የኔ አይደለም ማለት ነው።
ልክ ነው። ልክ ነሽ።
የኔ ካልሆነ ደግሞ መተው ነው ያለብኝ።
ያ
በቃ የኔ ያን የወሰድኩት እርምጃ አንድ ለእግዚአብሔር መስጠት፣ ሁለት የኔን የሆነ ነገር መፈለግ ነው ያለብኝ። በቃ ከእግዚአብሔር መጠበቅ እንዳለብኝ ተረዳሁት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለዚህ subscribe እና like አድርጉ፣ እሺ ጻፉልኝ፣ መልሳችሁን እጠብቃለሁ። ከእግዚአብሔር መጠበቅ እንዳለብኝ ተረዳሁት። በዛን ሰዓት ራሴን አልጎዳሁም፣ ምን አላልኩኝም። እንደውም እሱ ለአንድ ዓመት ያህል ለምኖኛል እንድንታረቅ፣ በጣም ይቅርታ ጠይቆኛል። እሺ በቃ አጥፍቻለሁ ብሎኛል፣ ምናምን ብዙ ነገር ብሎኛል። ግን በቃ ትቆርጣለህ። ይህ ሰው አንዴ ይቅርታ ታደርግለታለህ፣ ሁለተኛ ላይ እንዲህ ሲበድልህ አይ መወሰን ያለብህ በቃ እንጂ ብዙ ማድረግ ይቻል ነበር። ብዙ ነገር ማውራት ይቻል፣ ስም ማጥፋት ምናምን ብዙ ነገሮች ማድረግ ይቻል ነበር። ይሄን የፈጣሪ ፈቃድ አምላክ እግዚአብሔር የማይወደውም።
ምናልባት በዚህ መንገድ አድርጎ እያሳየሽ ሊሆን ይችላል። መጀመሪያ ሊያሳየሽ እግዚአብሔር ሞክሮ ሊሆን ይችላል። አንቺ አለፍሽው በምህረት፣ so እግዚአብሔር ያሳይሻል። ከዛ በምህረት ማለፍሽ ጥሩ ነው። እሱም እንዲማር ጭምር ነበረ። ሁለተኛ ደግሞ እንደዚሁ ሲያደርግ እንግዲህ በጣም ይህንን ነገር ቤት ውስጥ ከማድረግ እንዲሁም እኮ ውጭ ወጥቶ በጣም ብዙ ቦታ የማይደረጋቸው ቦታዎች ነበሩ።
አንድ እሱ ነው የሚገርምህ። ይቺ ሁለተኛዋ ሴት አታውቀኝም።
ግን አንቺ አዎ እንድትመለከቺ
እኔ girlfriend ሊያገባት ያለች ጓደኛ እንዳለች ምናምን አታውቅም። ሁለተኛዋ ሴት አሁን በህይወት የለችም። እሷ አታውቅም። ያችኛዋ ግን ያችኛዋ ነች እንደውም ጥፋተኛ ብዬ የማስበው። እኔ ጓደኛዋ እንደውም ታውቃለች። በህፃናት ቲያትር ቤት ብሰራም አርቲስት ነኝ፣ ታውቀኛለች። ውሸት ነው ውሸት ነው ብሎ ሲሉኝ ሁለቱም እዛ አግኝቻቸው ቡና አፍልቼ ምሳ ጋር ምግብ አበላልቼ ሸኝቻት፣ ከዛ በኋላ ላይ ግን በላይ ላይ ተለማምዳ ተለማምዳ ልክ ይሄኛውን አጋጣሚ ስትጠቀም ሁለታችን DV ደረሰን አሜሪካ፣ እኔና እሱ ሲደርሰን እኔ በቃ እኔ ፍቅር እንጂ ለውጭ ሀገር ደርሶ እሱ በሞላው ደረሰን።
የምር ደርሷችሁ? Okay እሺ።
ከዛ እሺ አሁን እንኳን DV ደርሶኛል አብረን እንሂድ። ኧረ በህግ እኔ አልፈልግም፣ እኔ የምፈልገው አንተን ነበር፣ አንተን ደግሞ እዚህ ጋር ትቻለሁ፣ ስለዚህ አልፈልግም አልኩት። ያቺ ሴት ግን እዛ አሜሪካ ነበረች፣ ተጋቡ።
Wow፣ አንቺ እምቢ ስላልሽ ብቻ ቀረሽ፣ እሱ ሄደ።
ቀረሁኝ፣ እሱ ሄደ።
በዛ ምክንያት ብቻ ነው አንቺ አልሄድም ያልሽው።
እኔ በዛ ምክንያት ነው እኔ እሱን ነው የምፈልገው እንጂ ከሆነ እዛ ሄጄ ለአሜሪካ ብዬ ሄጄ ምን ይጠቅመኛል?
አሜሪካ የቀረሽው በዛን ሰዓት። አዎ፣ አይ ነው፣ አይ ነው፣ አይ ነው። አንቺ ትክክል ነሽ።
ገብቶሃል? ግን እሷ የመጣች እዚህ በምትመጣበት ሰዓት ነበር ያን ነገር ፈጽሞ የነበረውና እዛ ስትሄድለት
ይህ ሚስጥር አላውቅም ነበር ተመልካቾቼ፣ የዲቪው ሚስጥር አላውቅም ነበረ። እንደ አጋጣሚ ይኸው ድንገት ፊት ለፊት ላይ
እንዴ አሜሪካ ነገር የሚካሄድበት ነው መንግስት
አይ no no፣ አሁን ችግር የለውም። አሁን ኢትዮጵያ ራሱ አሜሪካ ናት። አሁን ወደዛ መንገድ ይመጣሉ።
አሜሪካ ነች። በዲቪ ወደኛ ይመጣሉ።
ግን በሰዓቱ ምንድነው ጎረምሳ ነበርኩ ብለሽ ምንድነው ፍንዳታ ነበርኩ ብለሻል።
አዎ ፍንዳታ ነበርኩኝ።
እና በዛን ሰዓት የፈለገ እንደዚህ አይነት ነገር ቢኖር ይከብዳል በጣም በሰዓቱ ነው የምልሽ። አሁን ወደኋላ ስንሄድ በሰዓቱ በጣም ይከብድ ነበር።
ደግሞ እኔና እሱን ጓደኝነት የማያውቅ ሰው የለም። ስማችን ቅጽል ስማችን ኤልፓ ነበር።
ኤልፓ
ምንድነው ኤልፓ መንገድ ላይ ቢዘረጋ እንኳን አያጣቸውም እከሌትና እከሌ ይባል ነበረ። ምክንያቱም እሱ ስፖርተኛ ነው፣ እኔ አርቲስት ነኝ።
በየመንገዱ ትቆሙ።
ስለዚህ ሲወጣ ተያይዘን እንዞራለን ምናምን እና በቃ መንገድ ላይ እንታወቃለን። እና ያ አጋጣሚ እህል ውሃችን አይደለም፣ እግዚአብሔር ስላልፈቀደ ነው።
ያሳዝናል በጣም።
ሰው አልጠፋም፣ እከሌ ቢቀር እከሌ አለ በሚለው አስበን ደግሞ እግዚአብሔር የሰጠን ለእኛ የተቀመጠልን መክሊታችንን ስለማያሳጣን እግዚአብሔር አምላክ ለምን ብለን እንደዚህ አይነት አታካራ ውስጥ እንገባለን ለማለት ነው ያነሳሁት እንጂ እኔ ይሄን ታሪክ ማንስቼ የእሱን ሞራል ልጎዳ ያችንም ሴት ልጎዳ አይደለም።
አይ በጣም ያው
ለሁለቱ ሴቶች አሁን እሱ ህይወት ውስጥ የሉም።
አልፏል። አዎ የሱ
ሁለቱም ሴቶች አንደኛዋ በህይወት የለችም፣ አንደኛዋ አሁንም ተፋተዋል፣ ወልደው ምን ብለው ተፋተዋል።
ተፋተዋል ምናምን። አዎ
በሰው ላይ የሚረማመዱ ሰዎች ጥሩ አይመጣም ለነሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለዚህ subscribe እና like አድርጉ፣ እሺ ጻፉልኝ፣ መልሳችሁን እጠብቃለሁ።
በጣም እናመሰግናለን አብራሽን ስለቆየሽ፣ ድብቁን ሚስጥርሽን ስላጫወትሽን።
እናንተ ሚስጥር ነው ስላለ ሰው እንዳታወሩ።
ለማንም ሰው አልነግረውም። ስለዚህ በጣም አመሰግናለሁ። ይሄን ሚስጥር አወጥተን ግን ሰዎች ይማሩበታል ስላልሽ በጣም አመሰግናለሁ።
እንዲማሩበት ነው። መማማር ጥሩ ነው። እንዲህ አይነት ነገር ሲፈጠር አለው።
ሲያልፍ ዛሬ ላይ አንቺ አለሽ ባለሽበት መንገድ አልፈሽ አለሽ እና
ሁለቱም የራሳቸው የሆነ ችግር ላይ ወድቀዋል። እንዲወድቁብኝ አልፈልግም። አሁን ያችን ትዳሯ ባይፈርስ ደስ ይለኛል። ልጅ ከአባት ጋር እናት ጋር ሲያድግ ደስ ይላል።
ሰርጓ አሪፍ ነው። ያው
ባይፋቱ እንደው ቢታረቁ ደስ ይለኛል። በዚህ አጋጣሚ ባይፋቱ ደስ ይለኛል። ያችን በህይወት ብትኖር ደስ ይለኝ ነበረ። ምክንያቱም የሰው ልጅ የሆነች ኢምን ስህተት አለች። የሰው ልጅ በሆነች ቅጽበት ውስጥ ሊሳሳት ይችላል። ሴትም ወንድም ሊሳሳት ይችላል። ከዛ በኋላ ግን በይቅርታ ማለት ይደረግ ይፈጠር ይፈጸም እያልኩ አይደለም፣ ግን ላለማድረግ ጥረት ማድረግ ፈሪሃ እግዚአብሔር ካለን እግዚአብሔር የምንፈራ ከሆነ እንዴት ነው በቃ ፈሪሃ እግዚአብሔር ውስጣችን ካለ አናረገውም። ሲጀመር ሰይጣን የሚባል ደግሞ ባለጌ ሰው እያለ እሱ እያለ ደግሞ ሰዎች ይሳሳታሉ። ያንን ደግሞ እንግዲህ በንስሐ ማለት
ተመልካቾቻችን የትንግ የሚለው ፕሮግራማችን ላይ ነው የምትገኙት። እንግዲህ አብራችሁን እስካሁን ድረስ ቆይታችኋል። አሁን ላይ ፕሮግራሙን ጨርሰነዋል። እንግዲህ በ2 ሳምንት ያስተላለፍነው ፕሮግራም ነው። ይሄ ሁለተኛ ሳምንታችን ነው።
Okay።
በዚህ በ2 ሳምንት ያስተላለፍነው ፕሮግራማችን ተጠናቋል። 2 ሳምንት ሙሉ ስለተከታተሉን እናመሰግናለን። ወይ ደግሞ ሁለት ቪዲዮ ሙሉ፣ ሁለት ፕሮግራም ሙሉ ስለተከታተሉን እናመሰግናለን። አብራችሁን ስለነበራችሁ በጣም አመሰግናለሁ። Like፣ subscribe አድርጉ።
እንወዳችኋለን።
አዎ። በሌላ ፕሮግራም ሳምንት እንገናኛለን። እናመሰግናለን።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ስለዚህ subscribe እና like አድርጉ። እሺ፣ ጻፉልኝ፣ መልሳችሁን እጠብቃለሁ። አሁኑኑ እሺ፣ Subscribe አድርጉ አሁኑኑ።
ምን?